የኢትዮጵያ ፕሪምየር ሊግ የ17ኛ ሳምንት መርሃ ግብሮች ዛሬ በሚደረጉ ሁለት ጨዋታዎች ጅማሯቸውን ያደርጋሉ። ቀን 9 ሰዓት መቀለ 70 እንደርታ ከአርባ ምንጭ ከተማ ጨዋታቸውን ሲያከናውኑ፣ ምሽት 12 ሰዓት አዳማ ከተማ ከኢትዮጵያ ንግድ ባንክ ጨዋታቸውን የሚያከናውኑ ይሆናል። የ2025 የሞሮኮ የአፍሪካ ዋንጫ የምድብ ዕጣ ድልድል ይፋ ተደረገ። የአፍሪካ ሌጀንዶችና ትላልቅ አሰልጣኞች በተገኙበት የምድብ ድልድል የዕጣ ማውጣት ስነ ስርዓቱ ትላንት ምሽት በሞሮኮ ተካሂዷል። በዚህም መሰረት በምድብ 1 ሞሮኮ፣ ማሊ፣ ዛምቢያና ኮሞሮስ፣ በምድብ 2 ግብፅ፣ ደቡብ አፍሪካ፣ አንጎላና ዚምባብዌ፣ በምድብ 3 ናይጄሪያ፣ ቱኒዚያ፣ ዩጋንዳና ታንዛኒያ፣ በምድብ 4 ሴኔጋል፣ ዲሞክራቲክ ኮንጎ፣ ቤኒንና ቦትስዋና፣ በምድብ 5 አልጄሪያ፣ ቡርኪና ፋሶ፣ ኤኳቶሪያል ጊኒና ሱዳን እንዲሁም በምድብ 6 አይቮሪ ኮስት፣ ካሜሩን፣ ጋቦንና ሞዛምቢክ መደልደላቸው ይፋ ተደርጓል። ፒራሚድስ እግር ኳስ ክለብ ቅጣት ተላልፎበታል። የግብፁ ፒራሚድስ እግር ኳስ ክለብ በሳምንቱ መጨረሻ ከአልሃሊ ጋር 2-2 በተለያየበት ጨዋታ ላይ ለታየው የጸባይ ግድፈት 50 ሺህ የግብፅ ፓውንድ ቅጣት እንደተላለፈበት ተገልጿል። በጨዋታው ላይ የክለቡ ተጫዋቾች አምስት ቢጫ ካርድና አንድ ቀይ ካርድ መመልከታቸው ይታወሳል። ሉዊስ ዴላፎንቴ አዲስ ውል ፈርመዋል። የስፔን ብሔራዊ ቡድን ዋና አሰልጣኝ የሆኑት ሉዊስ ዴላፎንቴ እስከ ዩሮ 2028 ድረስ በኃላፊነት የሚያቆያቸውን አዲስ ውል ፈርመዋል። ከስፔን ብሔራዊ ቡድን ጋር የአውሮፓ ዋንጫን ያሳኩት አሰልጣኙ በዓለም ዋንጫ ላይም እንደሚጠበቁ ተገልጿል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።